ነው? ምን እያደረክ ነው? ምን እያደረክ ነው? ና ካሜራማን ዞር በልልኝ፣ ዞር በልልኝ። ይኸውልህ ትሰማኛለህ? የተወደዳችሁና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ባይሉ ነኝ። ዛሬ ደግሞ በአዲስ ጉዳይ አዲስ ሰፈር አዲስ ቤት ውስጥ ነው የምገኘው። ምንድን ነው ያው ወደዚህ ከመምጣቴ በፊት በስልክ የተነገረኝ ነገር አለ። በእርግጥ ግን ያው ለእኔም ለእናንተም የተሻለ የሚሆነው በአካል ከባለ ጉዳያችን አንደበት በዝርዝር መስማቱ ነው እና አሁን ደግሞ እዛ ተገኝተናል። ያው አጠገቤ የምታያት እህቴ እንግዲህ የደወለችልኝ የተወሰነ ያህሉን የነገረችኝ ነው። ማን ነው ይህንስ ነገር ያደረገ ያለው እሷ ያለችኝም ማለት ነው። ለምን የሚለውን እንግዲህ በዝርዝር ከእሷ አንደበት ምን ሰማ ይሆናል። እናንተ ግን አብሮነታችሁ ካልተለየን ይህን ነገር በደንብ የምትሰሙትና የምታጣሩት ይሆናል። ከኔ ጋር አብራችሁ like፣ share እያደረጋችሁ አብሮነታችሁን አሳዩን እላለሁ። Subscribe ያላደረገ ደግሞ subscribe አድርጎ ቤተሰብ እንላለሁ። አሁን ወደ ጉዳያችን መልካም ቆይታ። ሰላም እህቴ፣ እንዴት ነሽ? በእርግጥ እኔና አንቺ ተዋውቀናል፣ ግን ያው ለተመልካች ራስሽን እስኪ ቅድሚያ አስተዋውቂና ከዛ ወደ ጉዳያችን እንገባለን።
እሺ፣ የሺወርቅ እባላለሁ።
እሺ የሺወርቅ፣ ሳይሽ እንግዲህ ነፍሰ ጡር ነሽ። በኦርቶዶክስ ማርያም ትቅረብሽ ይባላል። ችግር የለውም። እሺ የሺ ብልሽ ችግር የለውም። እስቲ በመጀመሪያ ደረጃ ስለ ቤተሰብሽ፣ ስለ ባለቤትሽ፣ ስለ ግል ህይወትሽ የተወሰነ ያህሉን እስቲ አጫውችን።
እሺ፣ በቅድሚያ ችግሬን ነግሬ ለችግሬ መፍትሄ ለመፍጠር ብለህ ስለተገኘ ስለመጣ አመሰግናለሁ።
ያው እኛንም አምነሽን ስለጠራሽን እኛም በጣም ነው የምናመሰግነው። በእኔም በስራ ባልደረቦቼም ስም።
በጣም ነው የማመሰግነው። ተወልጄ ያደግኩት ክፍለ ሀገር ነው እና ቤተሰቦቼን በህይወት ሳጣቸው ወደዚህ መጣሁኝ ማለት ነው። እህት ወንድም የለኝም።
ብቸኛ ልጅ ነሽ? በጣም ነው የማዝነው። ፈጣሪ
ማለት አንድ ወንድም ነበረኝ፣ እሱ እኔ ልጅ እያለሁ ነው የሞተው።
ሙሉ ማለት ነው። ማለት እናትሽም አባትሽም ወንድምሽም ምን ነበር የተፈጠረው?
አባቴን አላውቀውም፣ ገና ህፃን እያለሁ ነው የሞተው።
ማለት ነፍስ ሳታውቂ ማለት ነው። እሺ እናትና ወንድምሽንስ?
ወንድሜ ከተወለደ ከተወሰነ ጊዜ በኋላ ነው የሞተው። እናቴ ግን ያው አስታምሟታል፣ ታማ።
ያው በጣም ነው የማዝነው። ፈጣሪ ነፍስ ይማር ብያለሁ።
መልካም
እሱ ልክ ነሽ። ያው ሁሉንም ነገር ፈጣሪ ፈቅዶ ነው የሚሆነው። በእሱ ስራ መግባት አንችልም።
እውነት ነው። ያው እነሱ ሁላችንም ወደዛ መሄዳችን አይቀርም። ግን ያው እነሱ ከሞቱ በኋላ ክፍለ ሀገር ለእኔ ብቻዬን መኖር ስለከበደኝ ወደዚህ መጣሁ። አንድ ማቃት ልጅ ስለነበረች እሷ አግዛኝ ወደዚህ መጥቼ መስራት ጀመርኩኝ ሬስቶራንት ላይ። ከዛ በኋላ ነው እዛ ሬስቶራንት እየሰራሁ ነው ከልጄ አባት ጋር የተዋወቅነው።
ያው የህይወት ጉዳይ ሆና ነው ወደዚህ ልትመጪ የቻልሽው። ጥሩ ጓደኛም ስላለሽ ነው ከብቸኝነቱ የወጣሽው ብዬ አስባለሁ። እና እስቲ ከባለቤትሽ ጋር ስለ ትውውቃችሁ ስለሱ የተወሰነ ነገር ንገሪኝ።
ባለቤቴ ጋር የተዋወቅነው እንደነገርኩህ እኔ የምሰራበት ቦታ ላይ ብዙ ጊዜ ባይሆንም አልፎ አልፎ ይመጣ ስለነበር በዛ ተዋወቅን። እንገናኛለን፣ ስልክ እንደዋወላለን። በሰአቱም እኔ ከጎኔ ማንም ስላልነበር ለእኔ ጓደኛዬም ቤተሰቤም ሁሉም ነገር የማማክረውም ጭምር ስለነበር ጥሩ ሰው ሆኖም ስላገኘሁት እሱም ብቻውን ስለነበር ይኖር የነበረው ለምን አብረን አንኖርም ብሎኝ አብረን ለመኖር ብዙ ጊዜ አልፈጀም፣ ቶሎ ነው ወደ አብሮ መኖር የገባነው።
ማለቴ ስታወሪ ያው ስትገናኙ እሱ ለእንደዚህ አይነት ህይወት ዝግጁ ነበር ማለት ነው? ያው ከሚነግርሽ ነገር አንፃር።
በእርግጥ ዝግጁ አልነበረም። ግን ያው ፍቅሩም ስለነበረ በሀሳቤ ቅርም ቢለው ተስማማ፣ ቆይቶ ተስማማ፣ ችግር የለውም አለ። እሱ ብዙ ጊዜ field ስለነበር ይወጣ የነበረ የ field ስራ ስለሆነ የሚሰራው እሺ ነው ያለኝ። ያው ትንሽ እንትን ብሎ ነበር ቢሆንም ያው ብቻ ከመሆን አብሮ መሆን ጥሩ ነው እና እኔም ሴት ስለሆንኩ አንድ ቦታ መቀመጡ ጥሩ ነው በሚለው ሀሳቤ ተስማማ።
ከዛ ወደዚህ ቤት ገባችሁ ማለት ነው። አብሮ መኖር ምን ያህል ጊዜ ቆያችሁ? ማለት ያው የፍቅር ብዙም አልቆየንም ብለሽኛል እና አብሮ መኖር ከጀመራችሁ አሁን የስንት ወር ነፍሰ ጡር ነሽ?
አብረን መኖር ከጀመርን በትውውቅ አንድ 3 ወር ቆይተናል። ግን አብረን ከመኖር ከጀመረን አሁን 2 አመት ሊሆነን ነው መሰለኝ።
2 አመት።
2 አመት ሊሆነን ነው አጠቃላይ ማለት ነው።
ምንድን ነው የሚሰራው እሱ?
እሱ field ነው የሚሰራው። ከባድ መኪና የክፍለ ሀገር እቃ ፌሳሪ ምናምን የሚይዙ አሉ አይደል? እነሱ ላይ ነው የሚሰራው። እና በወር አንዴ ወይ ሁለቴ ይመጣል። እንደዛ ነው። ብዙውን ጊዜ ግን ያው ብቻዬን ነው የማሳልፈው እሱ ስራ ስለሆነ።
አንቺ ምናልባት እዚህ መተሽ ካፈራሻቸው ጓደኞች ወይንም ከሱ ቤተሰቦች ምናምን አብሮሽ የሚሆን የለም? ምክንያቱም ያው ስመጣም ባዶ ቤት ነው ብቻሽን ነው ያገኘሁሽ እና በዚህ ሰዓት ያው እንደማየው ከሆነ እርግዝናም ገፋ ብሏል እና ብቸኝነቱ አይከብድም ወይ? እሱም መጥቶ አብሮሽ ለመሆን አልቻለም?
እሱ ይከብዳል፣ ያው ብቻህን ስትኖር መክበዱ አይቀርም። ግን እሱም የግድ ካልሰራ ደግሞ መኖር ስለማይቻል፣ ለምን በፊት እሰራ ስለነበር ያው ወደ እስከሚገባ ድረስ ስለሰራው ብዙም አንቸገርም። አሁን ግን ያው እንደምታየው ሌላም አካል እየመጣ ስለሆነ ግዴታ መስራት ስላለበት እሱ ትንሽ ጊዜ ቢያንስ ወደ ከባዱ ጊዜ እስከሚመጣ ድረስ ይስራ በሚል ነው። እሱ ከሰራ በኋላ ያው ዋናው ጊዜ ሲደርስ መምጣቱ አይቀርም አይደል? ከጎኔ ደግሞ እኔ እንደነገርኩ ማንም የለም።
አዎ፣ ብቻሽን ስላገኘሁሽ እኮ ነው።
ጓደኞች የሉኝም። እንደውም እግዚአብሔር ሲረዳኝ እዚህ ሰፈር አንድ ማውቃት ሴት አለች። ከሁሉም በቃ ምቀርባት ማዋያት እንደ ጓደኛዬ የማያት ስራ ቦታ ላይ አብረን እንሰራ ነበር። እና እዛ ማውቃት ልጅ ነች። እሷ ነች እናንተንም እንዳገኝ እድሉን ያመቻቸችልኝ።
እሺ እንግዲህ የሺ በእርግጥ ያው የተወሰነ እንደ መግቢያ ነው ለእኔ በስልክ የነገርሽኝ እና እስቲ አሁን ወደ ጉዳያችን ስንገባ ምንድን ነው የተፈጠረው? ማን ነው ይሄንን ያደረገ ያለው? ለምን? የተወሰነ ያሉ ነገር።
ያው እንደነገርኩህ የኔ ነገር በጣም አስቸጋሪ ነው። ግን ያው እሷም ስለምትተማመንባችሁ ልትረዱኝ የምትችሉት በአሁኑ ሰዓት እናንተ ብቻ ስለሆናችሁ ለማንም የማይወራውን ችግሬን እንድናገር ያደረገችኝ እንድትረዱኝም እድሉን የሰጠኝ እግዚአብሔር ይመስገን።
አሜን።
ለሰው ለማውራት ይከብዳል እውነት ለመናገር፣ ግን ደግሞ ምርጫ የለኝም። ለሰው ብታወራው አውቄ ያደረኩት ፈልጌ ያደረኩት ፈልጌ የሰራሁት ስህተት ነው የሚመስላቸው። ለእኔ ከጎኔ የሚቆምልኝ ማንም የለም። ቤተሰብ የለኝ፣ ጓደኛ የለኝ። ገባ ጭንቅ ሲለኝ በቃ እሷ አይዞሽ እነሱ ያግዙሻል ስትለኝ በቃ ሳልወድ በግዴ እንዴት ሆኜ እንደነገርኩ ጭንቄን ነግሬያለሁ። ስለዚህ አሁን ዋና ጉዳዩን በድጋሚ ስነግርህ ከእኔ ቤተሰብ ማንም የለም። ከባለቤቴ ግን አንድ ታላቅ ወንድም አለ።
የባለቤትሽ ነው?
ባለቤቴ አንድ ታላቅ ወንድም አለ እና
ግን አይ በመጀመሪያ ደረጃ የከበደሽ ነገር አለ?
አይ ዝም ብሎ ጨንቆኝ ነው ትንሽ ስለጨነቀኝ።
አሁን አንቺ እንደ ወንድም አይተሽኝ
ለማውራትም ይከብዳል። ያው ታውቀዋለህ የኔ ጉዳይ ከባድ ነው። ጨንቆኛል።
በእርግጥ ልክ ነሽ፣ ግን ያው ስትነግሪኝም ትንሽ ደንግጫለሁ። ግን አሁን እንደ ወንድም አይተሽኝ ሁሉንም ነገር ሳትፈሪ እሷም በእኛ ስለምትተማመን ነው እና ምንም ሳትፈሪ ንገሪኝ እስቲ።
አዎ።
ምክንያቱም ያው እኛ ጋር መፍትሄ አይጠፋም። የትኛውም ችግር ቢመጣ ሳናስተካክለው መስመር ሳናስይዘው ቀርተን አናውቅምና ሳትፈሪ በዝርዝር ንገሪኝ።
እሺ ያው እንደነገርኩ እኔ ከእኔ ቤተሰብ ማንም የለኝም።
ባለቤቴ ግን አንድ ታላቅ ወንድም አለው። ከሱ ውጪ ሌላ ወንድም የለውም፣ እህትም የለውም። ወንድም እሱ ብቻ ነው ያለው። ታላቅ ወንድም ብቻ ነው ያለው። አሁን እሱ በሌለበት ጊዜ ወንድሙ ነው እየመጣ የሚያየኝ፣ ወንድሙ ነው አጠገቤ ያለው፣ ሌላ ማንም ሰው የለም ማለት ነው። ግን ይሄ ወንድሙ ለእሱ ወንድም ነው ይባል እንጂ በጣም ብዙ በደል ያደረሰብኝ ሰው ነው። በጣም ከባድ በደሎች ማለት ነው።
እንዴት?
በፊትም ጥሩ ነገር አልነበረውም መሰለኝ፣ እኔ አላውቅም። በወንድሙ እንግዲህ ወንድሙ አደራ ብሎ የሰጠውን
እሺ ስሜትሽን እረዳሻለሁ፣ ግን ረጋ ብለሽ እንዳልኩሽ እንደ ወንድም አይተሽኝ ሳትጨናነቂ ንገሪኝ። እንዳልኩሽ ችግር የለውም። እኔም ላግዝሽ ስለመጣው ምንም የሚያስፈራ ነገር የለም። ወንድምሽ ነኝ።
እሺ። እና ይሄ ወንድሙ መጠጥ ይዞ እየመጣ ማለት ነው። መጠጡ ላይ መድኃኒት እየጨመረ እንድሰክር ራሴን እንድስት እያደረገ በጣም ብዙ ጊዜ ደጋግሞ ይደፍረኝ ነበር።
ይደፍረኝ ነበር?
አዎ። 5 ወር ምናምን፣ 5 ወር 6 ወር እርግጠኛ አይደለሁም እንጂ በጣም ይጫወትብኝ ነበር። ብቸኝነቴን አይቶ ምነግረው ወገን እንደሌለኝ አውቆ አጉል ሰዓት ላይ እየመጣ የምጠጣው ነገር ላይ እየጨመረ ጠጪ በግድ እያለኝ እየጠጣሁ ራሴን እየሳትኩ እሱ ለካ በቃ መጫወቻ አደረገኝ። ለአንድ ሰው እናገራለሁ ብለሽ ብታስቢ እንደዚህ ነው ብሎ ጠጥቼ በስካር ያደረኩትን ልብሴን አስወልቆኝ የሆነውን ነገር በቃ ሊታዩ የማይገቡ ቪዲዮዎችን ደብቆ ይዞብኛል። ለአንድ ሰው ብትናገር ይህን ጉድሽን አወጣዋለሁ እያለ ያስፈራራል። በዚህ ላይ ደግሞ እኔ አውቄ ፈልጌ ያደረኩት ነገር አይደለም። ደጋግሞ አቅም እንደሌለኝ ሲያውቅ በመጠጥም በአንድ ደስ ሲለውም በቢላም እያስፈራራኝ አስገድዶ ይደፍረኝ ነበር። ይህንን ነገር ለማን አወራዋለሁ? ለማን እተነፍሰዋለሁ? እሱ ወንድሜ ነው ብሎ ተማምኖበት አደራ ሰጥቶት የሄደው እሱ እንኳን አደራውን ሊቀበል ይቅርና ትንሽ እንኳን እርግዝናዬን እንኳን ፈጣሪን እንኳን አይፈራም ይሄ ሰው። እንደ ሰው እንኳን አይቆጥረኝም። ትንሽ የሴት ልጅ ክብር እንኳን የለውም። ይኸው ስንት ጊዜ እየደፈረኝ እየተሰቃየሁ ስንት ጊዜ እየታመምኩኝ እሱን በሚያጠጣኝ ነገር ራሴን እየሳትኩ እንደፈለገው ተጫውቶብኝ ይሄዳል። አሁን እንደዚህ ሳወራልህ ቀላል ነው የሚመስለው። የማሳልፈው ነገር ግን እንደዚህ ቀላል አይደለም። መቼም ማንም የላትም ብሎ አይደለ ምንም አታመጣም አቅም የላትም ብሎ በሴትነቴ የተጫወተብኝ። ምን ብለህ ይሄንን ወሬ ለሰው ታወራለህ? ለሰው ብትናገር አውቀሽ ሆን ብለሽ አሳስተሽ ነው ነው የሚሉት። ማን ለእኔ ያስብልኛል? ከፈጣሪ ውጪ? እንደዚህ ነው በእግዚአብሔር እጅ ተይዤ መቼስ የምዋሽበት ምንም ምክንያት የለም። እኔ ብቻ የምፈልገው ከዚህ ጭንቅ መውጣበትን መንገድ። እህት የለህም?
ኧረ አዎ።
እናት አለህ አንተ? እህት አለ? እንደው ከዚህ
ይኸውልሽ እንደዚህ ማለት አይጠበቅብሽም። እኔ ምንም ነገር ቢሆን ላግዝሽ ነው እዚህ የመጣሁት። ስለዚህ ምንም እንትን አትበይ፣ አሁን ማልቀሱንም ተይና እስቲ አንዳንድ ጥያቄዎችን ልጠይቅሽ። በጣም ይቅርታ ስላስጨነቅኩሽ፣ በጣም ይቅርታ።
እሺ።
ማለት ምንድን ነው ምክንያቱ ስልሽ አንደኛ ወንድም ነው ብለሽኛል።
አዎ።
ያም ታላቅ ነው እኮ።
ታላቅ ወንድም።
ታላቅ ማለት እንግዲህ የአባት ምትክ ማለት ነው።
ኧረ በጣም እሱ እንደውም በጣም የሚያምነው የሚተማመንበት።
የአንቺ ባለቤት ማለት ነው።
አዎ።
እሺ።
ለእሱ ምንም ያደርጋል። ምንም እንደዚህ ያደረገ ብዬ ራሱ ብነግረው እውነት ያለምንም ማንገራገር እንዴት በክፉ አነሳሽ ብሎ ይገለኛል ሁላ። ምክንያቱም እምነቱ እዛ ድረስ እንዲህ ያደርጋል ብሎ አያምነኝም።
እሱ ለካ ግን ያው ውስጡ ላይ ጊዜ እየጠበቀ ይሁን አላውቅም፣ ውስጡ ቅናት መንፈስ ኖሮት እሱ ታላቅየው ቁጭ ብሎ።
ስለተፈጠረው ነገር በድጋሚ በጣም ይቅርታ። እስቲ ምክንያቱን ሊነግርሽ አልቻለም? አንቺ አልጠየቅሽውም?
ምክንያቱንማ ምን ይናገራል? በመጠጥና በልህ አንዳንዴ ሲታገለኝ ስለ ወንድሙ እኔ እዚህ ሆኜ እሱ እንደዚህ ሆኖ እኔ እንደዚህ ሳላገኝ እሱ ሁሌ በቃ የቅናት ንግግር ነው የሚናገር። ወንድሙ ላይ በቃ በክፋት ነው የሚያወራው እንጂ እንደዚህ እንደ ሰው ምን ይሻላል እንዴት ህይወቴ ልለውጥ እንኳን አይልም። እኔ ታላቁ እያለሁ እሱ ተደላድሎ እየኖረ እሱ እንደዚህማ አይኖርም። በቃ የጥላቻ ንግግር ታውቃለህ። እሱ ግን እኮ ሲመጣ ለእሱ መሬት ነው ብታይ፣ ወንድሜ አይኔ ነው የሚለው እኮ።
የምር በጣም ነው የማዝነው ስለተፈጠረው ነገር በድጋሚ። የምር ትንሽ ስሜት የሚጎዳ አይነት ነገር ስለሆነ ነው እና
ኧረ ለሰው ምን ይወራል ወንድሜ፣ መቼስ ተማመንበት የነገረችኝም ያሳየችኝም ብዙ እውነቶች ስለ እናንተ ስላለ ከእናንተ ውጭ ምንም ምርጫ ስለሌለኝ ነው ይህንን ጉድ ማውራው እንጂ ለራሴም ደግሜ ማውራት የማልፈልገው ነገር።
አሁን ወንድሜ እዚሁ ነው የሚኖረው። ምናልባት እሺ እሱ እንኳን በዛ መንፈስ ነው ይባል፣ የእሱን ማለት የባለቤትሽን እናት አባት፣ ሌላ እህት ወንድም ካላቸው ለማናገር አልሞከርሽም?
እናቱ እንኳን በህይወት የሉም። አባቱ ናቸው። አባቱ በሽተኛ ናቸው። በዚህ ላይ ራቅ ያሉ ቦታ ናቸው። ከሰው ተገልለው ህመምተኛ ናቸው። አይናገሩም፣ ምን አይሉ። ከዛ ውጭ እንደዚህ የምቀርበው ሰው የለም።
እሱ ማለት ሌላ እህት ወንድም የላቸውም?
የለም፣ ሁለቱ ብቻ ናቸው።
ሁለቱ ብቻ ናቸው?
አዎ፣ ለሱም እሱ ለሱም እሱ፣ ከሁለቱ ውጭ ምንም የላቸው።
በጣም ነው የማዝነው። እስቲ ሌላ ምክንያቱም እንትን ካላልሽኝ እኔ አሁን የምትነግሪኝ ነገር ከሆነ በጣም ከባድ ነገር ነው። ምክንያቱም በአንደኛ በመጠጥ ነው እንትን የሚለው፣ ሁለተኛ ደግሞ ያልሽኝን የአጉል የሆነ ቪዲዮ እና ፎቶ ይዞብኝ ነው፣ ይሄን ነገር ካላደረገን የሚያስፈራረው ነው አይደል ያልሽኝ? ይኸውልሽ አሁን እውነቱን ስነግርሽ እኔ በትክክል አግዝሻለሁ። ጓደኛሽም አምናን ነው የላከችው እና እኛም ሁሌም ስራችን እንደዚህ አይነት ነገር የተደበቁ ነገሮችን በቤተሰብ መሀል፣ በስራ መሀል፣ በጓደኞች መሀል ያሉ ችግሮችን መፍታት ነው። እና አሁን ምን ታደርጊልኛለሽ? እኔ እውነታው ጋር ለመድረስ በመጀመሪያ ያው ካሜራ እሰጥሽና እዚህ ቤት ውስጥ ታስቀምጫለሽ። ሁሉም ለምን እንደዚህ እንደሚያደርግ መረጃ አሁን አንቺ
እንደምታየኝ መቼም እንትን ማለት ትችላለህ። አንተ ይሆናል ብለህ እኔ አሳይሃለሁ፣ ታስቀምጥልኛለህ።
ችግር የለውም፣ ማስቀመጡን ያስቀምጣለሁ፣ ግን ምን ማድረግ እንዳለብን ነው የምነግርሽ። ካሜራ እንትን እንላለን። ያን ነገር እሱ መጥቶ ትጠሪዋለሽ፣ ብቻሽን እንደሆንሽ ምናምን ልታገኘው እንደፈለግሽ አድርገሽ ትጠሪውና ያው መቼስ ያው የለመደ ሰው ታውቂዋለሽ እና ያን ነገር እንትን ለማለት ሲል ያው እኛም የምንደርስበት ይሆናል። ከዛ በኋላ ያለውን ነገር ለምንድን ነው፣ ምንስ ተፈጥሮ ነው፣ ምክንያቱ ምንድን ነው የሚለውን ነገር ከእሱ ጋር በዝርዝር ምንሰማ ይሆናል።
እሺ ወንድሜ፣ በጣም ነው የማመሰግነው። እውነት ከዚህ ጉድ እንደው አውጥተኸኝ እንደው በሰላም ተገላግዬ እንደው ለዚህ ለልጄ እንደው ሁለት ነፍስ ሆኜ እንደዚህ መቼም እያየሁ ነው።
እውነት ነው። በጣም ነው የማዝነው። ምንም ችግር የለም። እንግዲህ ውድ ተመልካቾች ያው ከየሺ አንደበት ያለውን ነገር እንደሰማችሁት ነው። ይህ ወንድምየው ያው ታላቅ ነው። ታላቅ ማለት እንግዲህ አባት ማለት ነው እና የታናሽ ወንድምየውን ሕይወት እየበጠበጠ ነው ያለው። ለምንድን ነው የሚያደርገው? ምክንያቱም ከእሱ አንደበት ብንሰማ የተሻለ ነው። እሱም የነገረን ነገር የለ። ስለዚህ ያው መሄድ ያለብንን መንገድ መሄድ ያለብንን ርቀት ሂደን እውነታ ላይ ምንደርስ ይሆናል። እናንተ ግን አብሮነታችሁ ካልተለየን እዚህ እውነታ ላይ ከኛ እኩል የምታውቁት የምትሰሙት ይሆናል እና እስካሁንም ተለይቶን አያውቅም። እስከ መጨረሻ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። መልካም ጊዜ። ካሜራማን ካሜራዎችን አዘጋጅና አስቀምጠን እንሄዳለን።
Hello።
እንዴት ነህ? ደህና ነህ? ይሰማሃል? እንዴት ነህ? የት ነህ? አዎ ቤት ነኝ። ብትመጣ ደስ ይለኝ ነበር፣ ደብሮኛል። እየመጣህ ነበረ? መምጣት አስበህ ነበር? ውይ አዎ፣ በቃ እንደዛ ከሆነ አሁን ና፣ በጣም ደብሮኛል። ስለዚህ ያቺን የምወዳትን ነጯን አታመጣልኝም? ስለዚህ አዎ ነጯ ብቻ ነች ያማረች። በቃ እሷን ይዘህልኝ ከመጣህ እንትን አለን፣ ግን እንዳትቆይ እሺ። አልደወለም። ስራ ስለበዛበት ነው። ስራ ስለበዛበት ነው እንደዛ አትበል። አሁን ናፍቀኸኛል በጣም። አሁን እሱን ተወውና ስለሱ ማውራቱን ትተህ ስለናፈቀኝ ና ቶሎ። በቃ ያችን እንዳትረሳት፣ ያችን ይዘህልኝ ና፣ አምሮኛል።
ያችንም የቺንም የኔንም ምንም አልማመጣልሽ ነገር አለ።
እሺ እሺ እሺ። ልቀለዳይብኝማ እሰራለታለሁ። ይሄ ውሻ። ግባ፣ ክፍት ነው። መጣ።
እዚህ ቤት።
እንኳን ደህና መጣህ።
እንኳን ደህና ቆየሽልኝ። እንዴት ነሽ? ሰላም ነው? ደህና ነሽ?
ደህና ነኝ።
እንዴት ነሽ? ሰላም ነው?
ደህና ነኝ።
ደህና ነሽ ወይ?
እንዴት ነህ?
ጠፋሁ ሰሞኑን።
አዎ ጠፍተሃል።
ሁሉ ሰላም? ደህና ነሽ? ቁጭ በይ። ወይ ደህና ነኝ።
እንዴት ነህ ታዲያ?
ደህና ነሽ ወይ?
ዛሬ እኮ ድብርብር ሲለኝ ና ብዬ እኮ ፈታ
እኔ ራሱ በጣም ተጫጭኖኝ ነበር። እኔ ራሱ እኮ ይዤልሽ መጣሁ።
በተለይ ያቺ ያማረችኝን አመጣህ አዎ በቃ ስለደበረኝ ትንሽ እኮ እንትን ማለት
ከዛ እንጠጣለን፣ ፈታ እንላለን። ምንም እንዳይደብርሽ። እንዴ ምን ሆነሻል?
እሺ አዎ ዛሬ ዝም ብሎ ደበረኝ። ለዛ እኮ ነው ቶሎ ና ብዬ የጠራሁህ።
ኧረ ስራም ቢሆን እኮ አንዳንዴ
አዎ ቶሎ መጥተህልኛል። አመሰግናለሁ።
ምንም ችግር የለም፣ ምንም ችግር የለም።
እሺ የእኔ ውድ።
እና እንሄዳለሽ ብርጭቆ?
እሺ ያለ ሰው እስኪ እዛ ጋር ብርጭቆ አለ።
እሺ።
በዚህ ፍጥነት ትመጣለህ ብዬ በፍጹም አላሰብኩም ነበር።
እኔ ቶሎ ና ስትይኝ እኔ ደግሞ በቃ ቢሮውን ዝግትግት አደረኩኝ። ቶሎ ስራዬን እንትን አልኩኝ። ይኸው ለራሴ
በቃ አንተ እስክትቀዳ ድረስ እስኪ
እሺ ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ እሺ።
እሺ አሁን ነው የምመጣው።
እሺ።
እሺ።
የሺ የኔ ውድ።
ወይዬ።
እንዴ ቆየሽ? ምንድን ነው ብቻዬን አስቀምጠሽኝ?
መጣሁ መጣሁ።
እንዴ እንደዚህ ነው እንዴ ናፈቀ ሰው? ኧረ ቶሎ ነይ እንጂ። እንደዛ አንገብግበሽኝ እኔ ደግሞ እንደዛ ተሯሩጬ መምጣቴ እንዴት እንደናፈቅሽኝ ብታይ ለአንድ ደቂቃ ነበር
ናፍቀኛል ናፍቀኛል። ቆየሁ በቃ አሁን እነሳለሁ እነሳለሁ ብዬ ሳልነሳ
ቀስ በይ።
ቋጥሬው ነበር ሽንት
ደህና ነሽ? ሁሉ ሰላም
ቸማርችኝ አመጣህልኝ አይደል?
እኮ። እስኪ ቅመሻት።
አንተም ትጠጣለህ። ሌላ ጊዜ እኔም ብቻዬን አልነበር የምጠጣው፣ የዛሬ አብረን እኩል ነው የምንጠጣው ዛሬ።
ከስራ መጥቼ አንቺ ሁለት ብርጭቆ ያመጣሁት ለዛ ነው። ፈታ ደብሮኛል ስላልሽኝ።
ሌላ ጊዜ እኔም ብቻዬን እየጠጣ ዛሬ አብረን ነው የምንጠጣው።
ለዛ እንዴ ሁለት የቀዳሁት ታዲያ ሁለቱን ትጠጪ ነው።
ዛሬማ አንተም ስለምጠጣ ሌላ ጊዜ ብቻዬን ነበር ጠጣ።
ዛሬ ማታ ማለት ነው እንዴት ቀኑ እንደከበደኝ ስራ እንዴት እንደተጫጫነኝ እዛ ስንት ነገር በቃ አሁን ስደውል እውነት ነው አላልኩኝ። በቃ ራሴን ልደውል አስቤ ስለነበረ
ቆይ
ራሱ ከዚህ በፊት የማመጣው ነው የለመድሽው።
ደስ ብሎኛል ልጠጣ። ቆይ ቆይ
ምንድን ነው ፊትሽን እኔ ከደረስኩ በኋላ ፊትሽን ጣልሽ ደግሞ ናፍቀኛል ምናምን ስትይ ነበር እኮ።
እሺ ቆይ እኮ ምንም አልሆንኩም።
ያንቺ ደግሞ አልታቀፍም ሁላ አልሽ እኮ ምንድን ነው?
ቆይ እንዴ ምን ሆነህ ነው? ቆይ አንድ ገና ትንሽ እንኳን ቢያንስ እንጠጣ አንተም ጠጣ እኮ ቆይ ትንሽ እንጠጣ
እኔ እየጠጣሁ ነው እንዴ የግድ ሆዴ መሙላት አለበት እንዴ እየጠጣሁ?
እኮ በቃ ትንሽ እንድንጫወት ፈልጌ እኮ ነው እኔ እኮ የጠራሁት
እሺ ጠጪ፣ ችግር የለውም። እሺ ጠጪ፣ ችግር የለውም። እና ማለት ነው
ከትላንት ወዲያ አግኝተኸኝ ትላንት ወዲያ ሳምንት
እና ከትላንት ወዲያ እኮ ሳምንት ሊሆነን ነው። በቃ ስንት ቀን ቀረ? ትንሽ ቀን ነው የቀረው።
እሺ ቆይ በእናትህ
እስቲ አንዴ ልቀፍሽ። አንቺ ደግሞ እንዴ ምንድን ነው ሰዓት መቅጠር ምንድን ነው?
ቆይ በኋላ ታቅፈኛለህ ቆይ ትንሽ ልጠጣ። ቆይ አንዴ በእናትህ ትንሽ ጨንቆኛል።
ምን ሆነሽ ነው? እሺ በቃ ይቅርብሽ መጠጡ ነው።
ጠጣ እሺ አንተ አትጠጣም?
እሺ ጠጪ። እኔማ እየጠጣሁ ነው። እንዴ ፊትሽ ተቀያየረ።
ትንሽ እንጠጣ እኮ በቃ ትንሽ ትንሽ አየር ስጠኝ፣ ጨነቀኝ፣ አፍን አለኝ።
ምን ነው?
ትንሽ ቆይ እስኪ ትንሽ ጠጋ ብል እራሱ ሞቀኝ እኮ ትንሽ እባክህ።
እሺ ጠጪ በቃ እሺ። እሺ ይሄው እንደዚህ እያየሁሽ ጠጪ። ላመሻ ግን አላመመሽም? አላመመሽም? በጣም ደስተኛ ነኝ።
እኔ እንጃ ትንሽ
ዛሬ በጣም መተጣጠብ መቀባባት ምናምን አለሽ መሰለሽ አሁን
ቆይ ትንሽ ልጠጣ በእናትህ ትንሽ ቆይ ትንሽ እንጠጣ።
እንዴ?
ምንድን ነው የምትለው? ቆይ ገና ከመምጣት
ምንድን ነው ችግርሽ? ቆይ ምንድን ነው?
በቃ ትንሽ እንጠጣ።
እሺ የተፈጠረ ችግር ካለ ንገሪኝ። ምንድን ነው?
ምንም ችግር የለም። ምን ችግር አለ?
እና ምንድን ነው? ቶሎ ና አልሽኝ፣ ቶሎ መጣሁ። ይኸው ይዘህልኝ ና አልሽኝ፣ ይዤልሽ መጣሁ።
በቃ እንድንዝናና ነው እንድንጠጣ
በቃ እንድንዝናና የሆነ ፈታ ምንድን ነው እኔን አጨናነቅሽኝ እኮ ግራ አጋባሽኝ።
መዝናናት ማለት ቶሎ በቃ እንትን ማለት ነው። አንተ ቆይ ምን ሆነህ ነው? ምን አጨናነኩ? በቃ እንዴ ቆይ ትንሽ
እሺ ችግር አለ? ምንም ችግር የለውም።
እስኪ በእናትህ ከቻልክ እስኪ እንትን ጨነቀኝ እራሱ እኮ አለኝ ወደዛ ጋር ሞቆኛል፣ እኔ ጨነቀኝ እኮ።
እሺ አልፈልግም እንዴ? የቤት ውለሽ ሞቆኛል ወደዛው ነው ና ብሎ ከጠሩ በኋላ ምንድን ነው አልጠጋም እንዴ?
ትንሽ ልጠጣ
ምን ሆነሻል?
እንዴ ጥዬ ልነሳ? እኔ እንድለቅ እኔ ከምነሳ ተነሳ።
ጭራሽ ጭራሽ
ትንሽ እንጠጣ እኮ ነው የምልህ እኮ።
ጥዬ ልነሳ ምንድን ነው ዛሬ አዲስ ሰው ነኝ የሆንሽው? ምንድን ነው?
እስኪ ተወኝ እኮ በእናትህ እስኪ አትንካኝ።
አንቺ ደግሞ እረፊ፣ ቁጭ በይ።
እስኪ ተወኝ
ትግል መታገል እንደማትፈልግ ታውቂያለሽ።
እኮ እሺ በቃ እንዴ
እና ምንድን ነው የሆንሽው እንዴ?
ቆይ እስኪ እንዴ እንጠጣ ብዬ አይደል እንዴ ጠራሁህ? ምን ሆነህ ነው?
በቃ እንጠጣ እንጠጣ ስራ አትበይኝ። ይኸው ጠጣሽ አይደል? እየጠጣሽ ምንድን ነው? እሺ ቁጭ አድርጊ፣ ቁጭ አድርጊ።
እስኪ በእናትህ እጅን ራሱ አንሳው እስኪ። ቆይ ምንድን ነው የምትለው? ትንሽ እንጠጣ ምን ሆነሃል እንዴ?
አንዴ ታቅፊኛለሽ አታቅፊኝም?
እስኪ ምንድን ነው የምትለኝ?
አንቺ ምንድን ነው ይሄን ሁሉ ምን እየሆንሽ ነው? ስሚ እንዴ
እባክህ እባክህ እስኪ እባክህ
እንዴ ጠበኩሽ እኮ ላመንኩሽ ከዚህ በላይ ገባኝ ማለት እንዴ ምንድን ነው?
እኮ እሺ ገባኝ። ቆይ እኮ እሺ ትንሽ እንጠጣ እንጫወት እኮ ነው ያልኩህ።
እሺ አንጫወትም ብዬሻለሁ እኔ።
እሺ
ተመልካቾች ያው ዛሬ ደግሞ ያው ሰፈር አካባቢ ደርሰናል። ያው ካሜራ ምን ያሳየናል የሚለውን ነገር አብረን ለመከታተልና የሆነ ጉዳት ሳይደርስባት እንደምንደርስ እርግጠኛ ሆኜ ነው የምነግራችሁና ያለውን ነገር እዚህ ሰፈር አካባቢ ሆነን እየተከታተልን ነው። ትላንትም ወዲያም ስንከታተል ነበረ። ቤት ሆነን ስራ ቦታ ላይ ሆነን እየተከታተልን ስለነበረ በሚገርም ሁኔታ እስካሁን አልመጣም። እንግዲህ እሷን ready ሁኚ ብለናት ነው የወጣነው። ታውቀዋላችሁ፣ ሁሉንም ነገር በጥንቃቄ በተሞላ መልኩ እንድታደርግም ነግረናት ነው የወጣነው እና እስቲ ወንዴ ምናልባት በእንደዚህ አይነት አመለካከት ላይ ያሉ ወጣቶች ላይ ምን ትመክራለህ? እንግዲህ ታሪኩን ታውቀዋለህ፣ ሰምተዋለህ እና በጣም አሳፋሪ ነገር ነው።
እውነት ነው።
እንግዲህ እንዳየናት ነው የደረሰች ነፍሰ ጡር ናት። እንደዛ ሆኖ እንደዚህ አይነት ነገር ውስጥ መግባቱ በጣም አሳፋሪ ነው።
እውነት ነው። ማለት ያው ምልህ ሴሰኝነት ነው። ሌላ ምንም ልትለው አትችልም። ማለት በዚህ ደረጃ ሲቀጥል ደግሞ የወንድም ሚስት ማለት እኮ በቃ ለአንተ እህት ማለት ነች። ማለት
አዎ በዛ ላይ ደግሞ ታላቅ ነው አስባል። ታላቅ እኔ ታላቅ አባት ማለት እኮ ነው።
በታላቅ ሲሆን ደግሞ በጣም ያማል እና ትንሽ አስቸጋሪ ነው። በጣም ምን ማለት እንዳለብኝ አላውቅም። ማለት እንዴት ወንድም ሆነህ ሲቀጥል አርአያ የምትሆን ሰው ነህ። ታላቅ ስትሆን ደግሞ ሌላ ሁለተኛ የሆነ ትልቅ የሆነ ኃላፊነት ይጠበቅብሃል እና ትንሽ የእሱ ነገር ግራ የሚያጋባ ነገር ነው። እስኪ ውጤቱን ደግሞ አብረን የምናየው ይሆናል። ያው
እሺ መጣ አይደለ? የሚገባው እሱ ነው እንግዲህ መቼስ ማለት ለይተን አናውቀውም፣ ግን ያው ሌላ የጠራችው ሰው የለም ብለን ስላሰብኩ ነው።
በጥቁር ፌስታል የያዘው ነገር
ያው ድምፁ ላይ የተለመደችውን ነገር ይዘና ምናምን ስትል ሰምተናታል እና ሙሉን ካየነው ረጅም ሰዓት ነው የሚፈጅብን እና ብርጭቆ ሊያመጣ ነው የተነሳው። እየቀዳ ነው። ምንድን ነው ከኪሱ የሚያወጣው? አይደል? የሆነ ነገር ብቻ በወረቀት ነገር በነጭ ነገር የተጠቀለለ ነገር እያወጣ ነው።
ከግራ ኪሱ የሆነ ነገር አወጣ። ብርጭቆ ውስጥ
ብርጭቆ ውስጥ እየጨመረው ነው።
ስለዚህ የሆነ ነገር አለ ማለት ነው። አየህ፣ አንዱ ብርጭቆ ላይ ብቻ ነው የጨመረው። ምክንያቱም ጥሩ ነገር ቢሆን ሁለታቸውም ላይ ብርጭቆ ላይ ነበር የሚጨምረው።
ሲጀመር ነፍሰ ጡር ናት። ምንም ነገር ማድረግ እንዴት ያስፈልጋል? እሺ በጣም እየተጨቃጨቁ ነው ግን አይደል?
አዎ ጥሩ እንትን ሁኔታ ላይ ያለው ይመስላል።
እያስቸገራት ነው።
መተናነቅ ነው የቀራቸው።
ውድ ተመልካቾች በጣም የምናየው ነገር ትንሽ ስለከበደን እና እያያት ነው። በጣም እንትን እያላት ነው፣ እየታገላት ነው። እንዴ ወንደሰን ምን እያደረገ ነው?
ጭራሽ ቆመ።
ይሄ ነገር
አስቸጋሪ ሁኔታ ላይ ነው።
ካሜራ ዝግጁን ወንደሰን ምንም ደስ እያለኝ አይደለም። ይሄ ነገር ላይ ቶሎ እንትን ማለት ይኖርብናል እና አዎ መሄድ ይኖርብናል።
አዎ፣ አይ ቀድሞ መግባት ያለብን ይመስለኛል። አዎ በትክክል።
ውድ ተመልካቾች እዛ ገብተን እንግዲህ የምናየው የሚፈጠረውን ነገር የምናየው ይሆናል። አሁን መሄድ ይኖርብናል።
እንዴ በቃ ለማስሽ እንደ ምንድን ነው?
ትንሽ እንኳን ለዚህ ለልጄ እንኳን አትራራም እንደ አንተ ምን ሆነሃል?
አንቺ ስለምን እንዴ
ኧረ በእግዚአብሔር እባክህን እባክህን እስኪ ቆይ እሺ ቆይ እሺ ምን አድርጊ ነው የምትለኝ? ኧረ እባክህ ስለ ጉልበት አምላክ ወይኔ በነፍሴ ደረስክልኝ። ወይኔ በነፍሴ
ምን እያረክ ነው? ምን እያረክ ነው? ምን እያረክ ነው?
ወይኔ
ና ካሜራማን
ዞር በልልኝ፣ ዞር በልልኝ።
ይኸውልህ ትሰማኛለህ?
እሰማለሁ። ዞር በልልኝ።
ወይኔ በነፍሴ ደረስክልኝ።
ይኸውልህ አርፈህ ቁጭ በል፣ አርፈህ ቁጭ በል እኮ ነው አልልም።
እሺ አሁን ዞር ትልልኛለህ?